5 ወሯ ነው አልጋ ከያዘች።
የዘር ማንዘር ድግምት በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም። ኢየሱስ ጌታ ነው። የእግዚአብሔር መንፈስ ይሰራል። ነይ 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 ነይ፣ ፈጠን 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 ፈጠን።
ስሜ ቅድስት ጠለለ እባላለሁ። የመጣው ከጎሮ ነው። እሷ እናቴ ነች። መጀመሪያ እግሬ አብጦ ነበር፣ ልቤን አፍኖ ነበር፣ መተንፈስ አቅቶ ነበር። በመጣው ሰዓት በቃ ወንበሩ ላይ ተኝቼ ነበር ብዙ ሰዓት እስከ የእግዚአብሔር ሰው እስኪመጣ ድረስ።
ምን ሆና ነው?
ታማ 5 ወሯ ነው አልጋ ከያዘች።
ያየው ስቃይ በጣም ከባድ ነው። 6 ወር ማለት ለኔ ሺህ ዓመቱ ነው። ሰው እንኳን መጥቶ እግዚአብሔር ይማርሽ የሚል ሰው እናፍቅ ነበር። የሰው ድምጽ እናፍቅ ነበር። ግን እግዚአብሔር ተአምራትን ሰርቶ ስለ እውነቱ ከሆነ እኔ ያለታ እቺ ልጅ እዚህ ሳመጣ እኔ ትተርፋለች ብዬ አልገመትኩትም ነበር። ሌሊት እንደዛ አፍኗት አፍኗት በቃ መጀመሪያ በቃ አፈናት፣ መንቀሳቀስ አቃታት፣ መነጋገር አቃታት።
ከሆስፒታል ነው ያመጣሻት?
ከጴጥሮስ ወደ ጳውሎስ የሄደችው 5 ወሯ ነው።
My God፣ 5 ወር ሆኗታል።
5 ወሯ።
የዘር ማንዘር ድግምት look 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 ሲመታ ሁለት የመጨረሻ ተነሺ፣ ነይ ነይ፣ ትችያለሽ በኢየሱስ ስም፣ ትችያለሽ በኢየሱስ ስም። ኃይል በሚሰጠኝ በክርስቶስ ውጪ። በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም ሂጂ ሂጂ ሂጂ። ነይ ነይ፣ ተነቅሏል በኢየሱስ ስም። ኢየሱስ ጌታ ነው። የእግዚአብሔር መንፈስ ይሰራል። ነይ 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 ነይ፣ ፈጠን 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 ፈጠን። ተራመጂ ተራመጂ ተራመጂ። ይችላል የሚል አሜን ይበላ። ጽጌሬዳ በምትባል ሰው የተደገመ ድግምት ፈረሰ። ጽጌሬዳ የምትባል ሰው ከዚህ ቀን ጀምሮ ፈርሷል። በይ እስቲ።
አሜን አሜን አሜን። ይፍረስ። አሜን አሜን። አባቴ አሜን።
ከዚህ ቀን ጀምሮ በሉ የጨለማው ኃይል ፈርሷል።
አሜን አሜን።
ዘጠነኛ ክፍል የተደገመው ፈርሷል። አይምሯን የያዘ ፈርሷል። ልቧን የያዘ ፈርሷል። አንቺ አንቺ ደህና ነሽ?
አቤት። አሜን።
ደህና ነኝ በይ።
ደህና ነኝ።
ሙሉ ነኝ በይ።
ሙሉ ነኝ።
ስንተኛ ክፍል ነሽ?
ዘጠነኛ።
ዘጠነኛ ክፍል ነሽ። ሙሉ ነኝ በይ። ሙሉ ነኝ በይ።
ሙሉ ነኝ።
አሁን ምን እየሰማሽ ነው? እ? የለም። አንድ፣ ሁለት፣ ሶስት። በኢየሱስ ስም የመብላትና የውሃ የመጠጣት ምናምን case እንጂ ሙሉ ለሙሉ she's delivered። ኪዳን አለኝ፣ የእውነትም ቃል አለኝ፣ ኢየሱስ ነው ልጁ ያደረገኝ።
መመኪያዬ የእውነትም ተስፋዬ ኪዳን አለኝ የእውነትም ቃል አለኝ። ማን ነው? ኢየሱስ ልጁ ያደረገኝ።
ነው
የእሷ የእግር ሽባነት እንደተፈወሰ የአንተ የኢኮኖሚ ሽባነት ተፈወሰ። የጤንነት ሽባነት ተፈወሰ። የኢኮኖሚ ሽባነት ተፈወሰ። የትዳር ሽባነት ተፈወሰ። የሁላችሁ እዳችሁ ተከፍሎ የምትበሉት ይተርፋችኋል። የምትሸጡት፣ የምታካፍሉት፣ የምትሰጡት። የነ ጌጤ መርገም ተሰበረ፣ ተሰበረ፣ ተሰበረ። አረ አንድ ሰው ጮኾ አሜን ይበላ።
ወዲያውን እግሬ ማታ ላይ በቃ እየቀነሰ በቃ በራሱ ዞር ብዬ ሳየው ይቀንሳል። አሁንም ትንሽ አሸት አድርጋልኝ ዞር ስትል ይቀንሳል። ጎንበስ ቀና በደንብ አልችልም። ጎንበስ ማለት መጫን እግሬን ጀመርኩኝ። ልቤ እዚህ ጋር ፍን አድርጎ የሆነ የማንኮራፋት ስሜት ነበር። እሱ እግዚአብሔር ይመስገን እንትን ብሎልኛል። ምግብ ብዙም አልወስድም ነበር። እግዚአብሔር ይመስገን የተመገብኩ ነው። በቃ እኔ ትግል ነበር። ወዲያውን ቀምሰዋለሁ ይወጣል፣ ወዲያውን ቀምሰዋለሁ ይወጣል ነበር። እግዚአብሔር ይመስገን።
ስቃዩ ያስቀምጣታል፣ ያስታውካታል። ከዛ አልጋ ላይ አንስቼ እኔ ነኝ ፖፖ ላይ የማደርገው። ምራቋ አይቋጠርም። በደቂቃ በደቂቃ ፖፖ ማለት መስታጠቢያ ይሞላል። ነጭ ምራቅ ምንም ነገር አይቋጠርም ነበረ። ከዛ በቃ እኔ ምንድን ነው እላለሁ። በቃ እኔ መጸለይም አልችልም ነበረ። በቃ ውስጥ ተሰብሯል፣ ብቸኛ ሆኛለሁኝ። እግዚአብሔር ሆይ ልጄን ግን አደራ እኔ ዋጋ ከፍላላታልና ልጄን ግን አሳልፋ ለሞት አትስጥ ነበር የምለው። እና ይሄን ነበር የምጠይቀው ጌታ። ጌታ ሆይ ልጄን ለሞት አሳልፋ አትስጥ፣ በቃ ወደ አንተ መልሳት እላለሁ። እሷ ኦርቶዶክስ ነበረች እና በጣም አክራሪ ኦርቶዶክስ ነበረች። ተመለሽ ስላት አልመለስም አለችኝ። እኔ አንድ ጊዜ ተናድጄ የተናገርኩት ቃላት አለ፣ እሱም ሊሆን ይችላል ብዬ አሰብኩት። እኔ ቅድስት አልኳት፣ አንቺን መመለስ ስለማልችል እንደሱ ቀርቶ ይመልስሽ ነው ያልኳት። ቅጣትና መልሳት ብያለሁ ለጌታ። ቅጣትና ወደ ቤቴ መልሳት ነው ያልኩት። ከዛ ሳይቆይ ታመመች። በቃ ሰው ሁሉ የእሷን ሞት ይጠባበቁ ነበረ። ስታመም ትምህርቷን በጣም ነው የምትወደው። ስትሄድ እያስመለሳ ከትምህርት ቤት ትመለሳለች። ትምህርት መጽሐፍ ሳየው አለችኝ፣ መጽሐፍ ሳየው ከስሬ የሚወስዱ ነገር አለ ነው የምትለኝ። በቃ እንደ ንፋስ ገና መጥቶ ደብተር ይወስድብኛል ብላ ተናግረኝ ነበረ። እና ወደ ጌታ ተመልሽላት ነበረና አሰማኘው። በዛ ታመመች። ያው ህመሙ እንደነገርኩ ያስመልሳታል፣ ያስታውካታል። ሰውነቷ ትኩሳት ነው፣ ትኩሳት እሳት ናት። ሄዳ ምን ሆነችው? ስንጥር አይታታል ስትመጣ ማለት ነው። ስንጥር ነበረች። ከዛ በቃ ትሞታለች ብዬ እኔም ተስፋ ቆረጥኩኝና እህቷ ደወለችልኝ። መደውል እኔ ውሰጅ ሱራፌል ጋር እዛ ጸልይ እንደምትድን በህልሜ አይቻለሁኝ። እዛ ሰይጣኑ ስለቃት በህልሜ ውሰጅ አለችኝ። አሁን ከዛ እሺ ብዬ ጠዋት ተነሳሁ መጣሁ።
መራመድ በደንብ አልችልም። ምንም በቃ አቅምም የለኝም። ማሽን ገብቶብኝ ነበር። የአንጀት case ከመሆኑ የልብም እንትን ከመሆኑ endoscopy ምርመራ ስላደረኩ ከዛ በኋላ እሱ ያስቸግረኝ ነበር። ግን አሁን እራመዳለሁ፣ በደንብ ብል ይራመዳል። ለእኔ ተአምር ነው። አዎ በዛን ሰዓት በጣም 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 ሰው አልመስልም ነበር። እግዚአብሔር ግን ሰው አድርጎኛል።
እግዚአብሔር ምን አደረገ? ልጄን ከጠላቶች መንጋጋ አውጥቶ የተቆፈረውን ጉድጓድ ደፍኖ ልጄን በእጄ ሰጥቶኛል። እኔ ልጄን በእጄ ስጠኝ ብዬ ነበረ ጌታ ነው የሚለው። እግዚአብሔር ሆይ እኔ ልጄን በእጄ ስጠኝ፣ እኔ ስንቱን ያየሁባቸው ልጆች ናቸውና እኔ ልጄን በእጄ ስጠኝ፣ ከጠላት መንጋጋ አውጣና በእጄ ስጠኝ ነበረ የሚለው። ታሪክን ገልባብጦ የሞት አዋጅን ገልብጦ ዛሬ እግዚአብሔር ዶክተሮቹ ምን አሉ? ጉድ አሉ። እውነት በቀደም አሁን ለውጤት ሄደን ነበረና ገረማቸው። የመጨረሻ ተጠራሩ። እንዴት በአንድ ወር ውስጥ እንደዚህ ሊሆን ይችላል? ይሄ እኮ ተአምር ነው ስለኝ፣ ይሄ እኮ የጌታ ስራ ነው አልኳቸው። እኔ ይሄ የጌታ ስራ ነው፣ የሰውም የዶክተሩም አይደለም፣ የጌታ ስራ ነው አልኳቸው። እነሱም ተገረሙ። እንግዲህ እግዚአብሔር መልካም ነው። እግዚአብሔር ትልቅ ነው። ከስንቱ አዋጅን በአዋጅ ገለበጠ።
ለእኔ የተደረገልኝ ለእናንተም እንዲደረግላችሁ በቃ አላ መጥተው ተአምሩን ቢያዩት እላለሁ። እኔ ቀን ጠዋት እንደዛ ሆኜ ማታ ላይ ለእኔ ምግብ መመገብ ማለት ተአምር ነው። 6 ወር እያስመለስኩ አንድ ነገር ሳልቀምስ እግዚአብሔር ብቻ ነቢይ ሱራፌል እግዚአብሔር ጸጋውን ካለህ ላይ ጨምሮ ጨምሮ ያብዛልክ።
እኔ ተመልካቾችን የሚጋብዛቸው አሉ። እኔ የማውቃቸው ወደ ሌላ ሌላ የሚሮጡት ፈጣሪን ጌታ ኢየሱስ ክርስቶስ አዳኝነቱን አውቆ ወደዚህ መጥቶ እግዚአብሔር ድንቅና ተአምራትን እንደሚያደርግ አውቆ በእሷ ላይ ስንቱ ሰው ተገርመዋል። ስንቱ ስንቱ አሕዛቦች ራሳቸው እንደ ቆማ ሄደች ነው የሚሉ በቃ። ስለዚህ ወደ Presence Church መጥቶ ይጸልይላቸው፣ የእግዚአብሔር ማዳን መጥቶ እዩ ነው የምለው። እኔ ለነብይ ሱራፌል የምለው ቃላት የለኝም፣ የምናገረውም ይከብደኛል። እግዚአብሔር ጸጋው በላዩ ላይ በዝቶ ዛሬ አውቆ እንደዚህ አድርጎ የሱ ብዙዎች አባት የብዙዎች እናት በቃ እንደ እናት አባት ማለት ነው ሆኖ እሱ ዛሬ ቆሞ ህዝቡ ሲያገለግል እኔ በጣም ደንቀኛል። በቃ እኔ መልእክቴ ግን እግዚአብሔር ጸጋውን ያብዛለት፣ ነጥቆ ይሂድ።